ሰላም ለእናንተ ይሁን ውድ የቻናል ቤተሰቦች፣ በዛሬ ቪዲዮ ደግሞ እንዴት አድርገን የዋይፋያችንን ስም እጅግ በጣም በቀላሉ በእጃችን በያዝነው ስልክ የዋይፋያችንን ስም እንዴት መቀየር እንደምንችል አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እጅግ በጣም በቀላሉ የዋይፋያችንን ስም በእጅ ስልካችን ቤታችን ሆነን መቀየር እንችላለን ማለት ነው። ይህን ለማድረግ መጀመሪያ ወደ Google Chrome ገብተን እዚህ ጋር search የማደርጋቸውን search ታደርጋላችሁ ማለት ነው። እዚህ ጋር 192.168.1.1 ብላችሁ search ታደርጋላችሁ ማለት ነው። እጅግ በጣም በቀላሉ ወደ ዋይፋያችሁ ትገባላችሁ ማለት ነው። ይህን search ስታደርጉት ወደ ዋይፋያችሁ ቀጥታ ይከታችኋል ማለት ነው። ከዛም በኋላ የፈለጋችሁትን ነገር order ማድረግ ትችላላችሁ ማለት ነው። ስለ ዋይፋያችሁ፣ ዋይፋያችሁን password መቀየር፣ ስም መቀየር፣ በቃ እነዚህ ነገሮችን ማድረግ ትችላላችሁ ማለት ነው። ወደ ዋይፋያችሁ ቀጥታ ትገባላችሁ ማለት ነው። ይህን search ስታደርጉ ልክ እንደዚህ ይመጣላችኋል። እዚህ ጋር ምን ታደርጋላችሁ? Username የሚለው ላይ admin ብላችሁ ትጽፋላችሁ። በ small letter admin ብላችሁ ትጽፋላችሁ። ከታች ደግሞ password የሚለው ላይ አዲስ ዋይፋይ ከሆነ admin ብላችሁ ነው የምትጽፉት። ማለትም password ያልሰጣችሁት ከሆነ ማለት ነው። ለዋይፋያችሁ password ምን ጥቅም እንዳለው ቪዲዮ ሰርቻለሁ። Hack እንዳይደረግ ያደርገዋል ማለት ነው። ቪዲዮ ማየት ትችላላችሁ እንዴት password መስጠት እንደምንችል። እዚህ ጋር password ከሌላችሁ admin ብላችሁ ታልፋላችሁ። Password ካለው ግን password ኣችሁን ሞልታችሁ login ትላላችሁ ማለት ነው። ልክ password እጅግ በጣም አስፈላጊ ነው ማለት ነው። ቪዲዮውን አይታችሁ password መስጠት ትችላላችሁ። Password ኣችሁን ካስገባችሁ በኋላ እዚህ ጋር login ትላላችሁ ማለት ነው። ልክ login ስትሉት እንደዚህ ይመጣላችኋል ማለት ነው። ልክ እንደዚህ ይመጣላችኋል። Login ስትሉት ልክ እንደዚህ ነው የሚከፍተው። መጀመሪያ ልክ እንደዚህ ይከፍታል። እናንተ ምን ታደርጋላችሁ? ኔትወርክ የሚለውን ነው ማለት ነው አንድ ጊዜ click አድርጋችሁ የምትገቡት። እዚህ ጋር ኔትወርክ የምትላለች፣ ኔትወርክ የምትለዋን አንድ ጊዜ click አድርጋችሁ ከገባችሁ በኋላ እዚህ ከታች ደግሞ WLAN የሚል አለ። WLAN የሚለውን አንድ ጊዜ click አድርጋችሁ ትገባላችሁ። ልክ እንደዚህ ይመጣላችኋል። ከታች ደግሞ SSID settings የምትላለች፣ እሷን አንድ ጊዜ click ታደርጋላችሁ ማለት ነው። በድጋሚ እሷን እንግዲህ click ስታደርጉት ልክ እንደዚህ ነው ማለት ነው የሚመጣላችሁ። እዚህ ጋር ነው ማለት ነው ስማችንን የምንቀይረው። እዚህ ጋር SSID name የምትላለች፣ SSID name የምትለዋን አይታችሁ እሱ የአሁን ያለው የዋይፋያችሁ ስም ማለት ነው። አሁን የእናንተ የምትጠቀሙት የዋይፋያችሁ ስም እዚህ ጋር ያለው ነው ማለት ነው። የኔ ይሄ ነው ማለት ነው የዋይፋዩ ስም። ይህን ቀይሬ ነው ማሳያችሁ ማለት ነው። ይህ እዚህ ላይ የምታዩት SSID name የሚለው የዋይፋያችሁ ስም ነው ማለት ነው። እዚህ ጋር ስማችሁን መቀየር ትችላላችሁ። ከላይ ደግሞ hide SSID የምትለዋ እንደዚህ right ሆነ አርጋችሁ ከሆነ hide ነው ማለት ነው ዋይፋያችሁ። ይህንን ታውቃላችሁ ብዬ አስባለሁ። እዚህ ጋር የዋይፋያችሁን ስም መቀየር የምትፈልጉትን ስም ታስገባላችሁ ማለት ነው። እዚህ ጋር እኔ የፈለግኩትን ስም ሰጥቼ ላሳያችሁ። ለምሳሌ ብልሃት ቲዩብ ብዬ የዋይፋይን ስም ልቀይረውና ላሳያችሁ። እናንተም እንደዚህ አድርጋችሁ የዋይፋያችሁን ስም በቀላሉ መቀየር ትችላላችሁ። ይህን ካደረጋችሁ በኋላ ከታች submit የምትላለች፣ ከታች ምናለች? Submit የምትላለች፣ እሷን አንድ ጊዜ click ስታደርጉት ልክ ወዲያውኑ የዋይፋያችሁ ስም ይቀየራል ማለት ነው። ከዋይፋያችሁም ደግሞ ከስልካችሁም ደግሞ WiFi off ይሆናል ማለት ነው፣ ይጠፋል ማለት ነው። ለምሳሌ ይሄው በቃ ጠፋ፣ ይጠፋል ማለት ነው። ልክ እንደዚህ ከዋይፋያችሁ ላይ ይጠፋል ማለት ነው። የኔ አሁን ጠፍቷል። እንደምታዩት ዋይፋይ ተቋርጧል ማለት ነው። ከሁሉም ሰው እንደዛው ይወጣል ማለት ነው። ሌላም የሚጠቀም ሰው ካለ ዋይፋይ ስማችሁ ሲቀየር እንደ አዲስ መሞላት አለበት ማለት ነው። ልክ በቃ እንደዚህ ከጠፋ በኋላ ወደ ዋይፋያችሁ ትገቡና ዋይፋያችሁን search ታደርጋላችሁ ማለት ነው። Hide አድርጋችሁ ከሆነ ደግሞ add network የሚለውን ነክታችሁ ስሙን ነው ማለት ነው የምትጽፉት። እኔ hide አድርጌው ስለሆነ ማለት ነው። Hide ደግሞ እንዴት እንደሚደረግ ካላወቃችሁ comment ላይ ጻፉልኝ። ብዙ ሰው የሚጠይቅ ከሆነ ቪዲዮ ሰርቼ የምለቅ ይሆናል ማለት ነው። እዚህ ጋር ብልሃት ቲዩብ ስለሆነ ብዬ የቀየርኩት ስሙ ብልሃት ቲዩብ አደረግና ከዛ password እሞላለታለሁ ማለት ነው። የኔን password አልቀየርኩም፣ ያው password ነው ማለት ነው። የመጀመሪያውን password ነው ማለት ነው ሞልቼ connect የምለው ማለት ነው። Password እንዴት እንደሚቀየር ደግሞ ቪዲዮ ሰርቻለሁ። እሱንም እንደዚሁ በዚሁ አጋጣሚ ገብታችሁ ማየት ትችላላችሁ።
ልክ እንደዚህ connect ይሆናል ማለት ነው። ዋይፋያችን connect ሆኗል። አሁን የፈለግነውን መጠቀም እንችላለን ማለት ነው። እንደ አዲስ ስማችን ተቀይሮ ብልሃት ቲዩብ በሚለው ዋይፋያችን ስም ተቀይሯል ማለት ነው። ልክ እንደዚህ እያደረጋችሁ ዋይፋያችሁን ስም መቀየር ትችላላችሁ ማለት ነው። በቀላሉ የዋይፋያችሁንን ስም እንደዚህ በቀላሉ በስልካችን ብቻ መቀየር እንችላለን ማለት ነው። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe አድርጉ። እንዲሁም ይህ ቪዲዮ ከተመቻችሁ ደግሞ like፣ እንዲሁም ሌላም የሚያስፈልገው ሰው አለ ብላችሁ ካሰባችሁ share እያደረጋችሁ አግዙኝ። እናም ሌላም ጥያቄ ካላችሁ ደግሞ ቪዲዮ እሰራለሁኝ። ብዙ ጊዜ ቪዲዮ እየሰራሁ አይደለም። በቅርብ ግን በተስተካከለ መንገድ ተከታታይነት ያለው ቪዲዮ ለመስራት እሞክራለሁ። እናንተ የዩቲዩብ ቻናሌን subscribe በማድረግ እንዲሁም ቪዲዮውን like እያደረጋችሁ ማበረታታት ብቻ ነው ማለት ነው የሚጠበቅባችሁ። እኔ ቪዲዮ በየጊዜው እየሰራሁኝ እለቃለሁ ማለት ነው። ስለ ዩቲዩብ አንዳንድ ጥያቄ ካላችሁም እንዲሁ ቪዲዮ የምሰራላችሁ ይሆናል። Comment section ላይ እየገባችሁ መጠየቅ ትችላላችሁ። የዩቲዩብ ቻናሌን በድጋሚ subscribe አላደርጋችሁ ከሆነ እስካሁን subscribe በማድረግ የ notification ኑ ምልክት ነክታችሁ all የሚለው ላይ አድርጋችሁ የዩቲዩብ ቻናሌ ቤተሰብ መሆን ትችላላችሁ።